በጣም ነው የምታስጠሉ። አይገርምም? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? አማን ናቸው? ሰላማችሁ ይብዛ። አበረታቱኝ፣ like share አድርጉ። አዲሶች subscribe በማድረግ ከቤተሰቦች ተቀላቀሉ። ነባሮች ተው ተው ብያለሁ። አበረታቱኝ፣ አበረታቱኝ፣ አበረታቱኝ። ዛሬም ነገ ማለት ነው። እነዚህ ጥምዶች እንበላቸው ምን እንበላቸው ጋጠ ወጦች ማለት ነው። ስለዚህ የምታወሩት ነገር አንድም የለም፣ ጣም የለውም። እዚህ መታችሁ በጣም ነው የሚያስጠላ ንግግር የምትናገሩት ማለት ነው። እንግዲህ አንቺም ደግሞ የሆንሽ ጋጠ ወጥ ነገር ሴት ነሽና ነገ የማማ ጨቤ ፋንታ ይደርሰሻል ብዬ በተስፋ እጠብቅሻለሁ ማለት ነው። ወንድን እንደዚህ የምታስገድጂ ማለት ነው። ሰውን ባትፈሪ ፈጣሪን ብትፈሪ ጥሩ ነበር ማለት ነው። ግን አንቺ ፈጣሪ እንደፈጠረሽ ረስተሻል ማለት ነው። አቤት አቤት ሴቶችዬ ምን ነክቷቸው ነው? በጣም እኮ ያስፈራል። የሚያስፈራ ጊዜ ላይ ደርሰናል ማለት ነው። ወንድ ማሰቃየት፣ ወንድ ማስገደድ፣ ወንድ መድፈር እና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ ሴት ልጅ እንደዚህ ወጥታ ስትናገር እኔ እንደውም በጉዲፈቻ ያደገች ናት ወላ በጉዲፈቻ ያደገ ነው ብዬ ግርም ይለኛል ማለት ነው። ሱብሃንአላህ፣ አንድ ሰው ሲኖር ሙሉ ቤተሰቡን ክብሩን መጠበቅ አለበት ማለት ነው። እንደኔ ማለት ነው። ሙሉ ቤተሰቡ እነዚህ ጋጠ ወጦች ምን ምን ብዬ ስም ላውጣላቸው? ወላሂ በጣም ነው የምታስጠሉት። በጣም በጣም አንተ ጀዝባ ቤኒ ማለት ነው። የመጀመሪያ ሚስት ጠበቅ አድርገህ ያላስከ አሁን እችን ጋጠ ወጥ ትይዛለህ። ወላሂ ትደብራላችሁ በጣም። አስተግፊሩላህ ላዚም። ከእናንተ ምን አሰዳደበኝ? አላህ ስብሃነ ወተዓላ ይቅር በለን። በአካል ቢያገኛችሁ እመክራችኋለሁ እንጂ ለመስደብ አይደለም የመጣሁት። ዘመዴ ናችሁ፣ ደሜ ናችሁ ማለት ነው። ግን እንደዚህ አይነት የወረደ ሴት ልጅ ስታወራ በጣም አይከብድም? እኔ በጣም ከብዶኝ ነው። ትንሽ እስቲ አንድ ነገር የሰማችሁት ነገር ካለ የሆነ ልታወሩበት የሚያስገድዳችሁ ነገር አለ በጣም። ስለዚህ ለዛ ነው የመጣሁት። እኔ በሰው ስራ ምን አገባኝ? እንደፈለጉ ለምን በሽንታቸው አይታጠቡም? ለእኔ ካሉ ማውራት ቀርቶ በሽንታቸው ይታጠቡ፣ አያገባኝም፣ አያገባኝም። ግን አይን ካየ ለማውራት እንገደዳለን ማለት ነው። በቃ የምታወሩበት ነገር ይሄ ነገር እንዴት በቃ ካወራችሁ በኋላ የሚተዋችሁ ነገር አለ ማለት ነው። እንደዛ ሆኜ ነው ማውራው እንጂ እኔ ባወራ ባላወራ ለነሱ ፈጣሪ ያልፈሩ ሰውን መፍራት አይችሉም ማለት ነው። ሰው የፈጠረውን ፈጣሪ፣ ሰው አድርጎ የፈጠረውን ፈጣሪ ካልፈራ ሰው ፈርቶ ሊኖር አይችልም መቼም። ሰው ከፈጣሪ በታች ነው፣ ፍጡር ነው ማለት ነው። አንድ ነገር ስናረገው ለፈጣሪ ብለን ፈጣሪ ምን ይለኛል ይህንን ነገር ባወራ እዚህ ጋር ቢታይ ብለን ያላሰብነው ለሰው እናስባለን ብዬ አልልም። ግን አንቺዬ ጓጠ ወጥዬ ትንሽ ቢንያምን ባታስጨንቂው ጥሩ ነበር ማለት ነው። አንቺ እንደዚህ ያስጨንቀሽው ነገም ስታለቅሽ እናያለን ኢንሻአላህ በተስፋ እንጠብቃለን ማለት ነው። ስለዚህ ቢኒያም በአቃሚ ጠንከር ብለህ አንተ ግን እንደ ሴቶቹ አይደለም ማለት ነው። ቢኒያም ማለት ነው። እንደ ሴቶቹ ቢሆንማ ድሮ ተጠልፏል። እስካሁንም እኮ አልተጠለፈም እኮ ቢኒያም ደንዳና ነው። ድንድን ብሎ ተቀምጧል። ማሻላ ሴቶቹ ጋጠወጦች ሴቶች ባያጋጥሙት እሱ ምንም አይልም ነበር። ግን ጋጠወጦች ሴቶች ያጋጥሙታል ማለት ነው። በቃ ምንም ሀያ የሌላቸው ልብስ አለበሱት ራቆታቸው የሚሄዱ መጥፎ ነገር።